ሰላማችሁ ይብዛ። ውድና የተከበራችሁ የ CHG Tube channel ተከታታዮችና ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን። በዚህ አጋጣሚ ለሞላ ክርስትና ሃይማኖት ተከታዮች የሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል አደረሳችሁ አደረሰን። ነገ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ስለሆነ ገና ለማለት ነው። እንኳን አደረሳችሁ በድጋሚ። ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ የምንዳስሰው ያው በቪዲዮ መግቢያ ላይ እንደተመለከታችሁት ይህንን መረጃ ሳትመለከቱ ኢትዮጵያ ውስጥ ምንም አይነት ስራ እንዳትጀምሩ የሚል ነው። ከዚህ ጋር ተያይዞ የተወሰነ ቆይታ እናደርጋለን። ሀሳብ አስተያየት ትሰጡበታላችሁ፣ ትወያዩበታላችሁ። Comment ቦታ ላይ ጻፉልኝ። ቪዲዮ አጭር ነው፣ እስከ መጨረሻው ተከታተሉት። ከተመቻችሁ like፣ ካስተማራችሁ ወይም ጥሩ የሆነ ነገር ካገኛችሁበት ለሌሎችም ያስተምራል ብላችሁ ካሰባችሁ share ማድረጉን እንዳትረሱ። ቆይታችሁ ከኔ ጋ ይሁን። ቪዲዮን እስከ መጨረሻው ተከታተሉት። ተመልሼ መጣሁ። ተመልሻለሁ ውድ ተመልካቾቼ። እንግዲህ ዛሬ የምንመለከተው ጉዳይ በቪዲዮ መግቢያ ላይ ለመጥቀስ እንደሞከርኩት አንድ ሰው ስራ ከመጀመሩ በፊት መውሰድ ያለባቸው ጥንቃቄዎች ምን ምንድን ናቸው፣ ከጀመረ በኋላስ ምን አይነት እርምጃ መውሰድ አለበት የሚለው ነው። ከዚህ ጋር ተያይዞ ብዙውን ጊዜ ኢትዮጵያ ውስጥ የሚኖሩ ዜጎቻችን ወደ ስደት ያልሄዱ ወይም ደግሞ እዚሁ ሀገራችን ውስጥ የሚኖሩ ገንዘብ ኖሯቸው ስራ ለመስራት ብዙም አይቸገሩም። ምክንያቱም ሀገራችን ውስጥ ስለሆኑ ያለውን ሀገሪቷ በአሁን ሰዓት ያለችበትን ነባራዊ ሁኔታና አካባቢው ላይ ሊሰራና ላይሰራ የሚችል የስራ አይነት ለይቶ ስለሚያውቁ ማለት ነው። ካልሆነም ደግሞ በጥናት ስለሚደርሱበት ብዙም ጊዜ አይጨነቁም ማለት ነው። ከዚህ ጋር ተያይዘው ብዙ ጊዜ በዚህ ጉዳይ ላይ የሚቸገሩት ከስደት ተመላሾች ወይም ደግሞ በተለያዩ ዓለም ሀገራት ላይ ኖሮ ወደ ኢትዮጵያ ገብቶ ስራ ለመጀመር የሚያስቸግራቸው በውጭ የሚኖሩ ዜጎቻችን ናቸው። ከዚህ ጋር ተያይዘው አንድ ሰው ወደ አንድ ስራ ከመግባቱ በፊት ማድረግ ያለባቸው ጥንቃቄዎች አሉ። አንደኛ፣ አንድን ስራ ለመጀመር ያ ስራ እኛ መጀመር የፈለግንበት አካባቢ ላይ አዋጭና ትርፋማ ስለሆነ ብቻ ወይም ደግሞ እዛ አካባቢ ላይ እየሰሩ ያሉት ሰዎች ትርፋማ ሆኖበት ተለውጦበት ብዙ ጥቅም እያገኙበት ስለሆነ ብቻ ሳይሆን ማስቀደም ያለብን ነገር ምንድን ነው? ይህንን ስራ በውስጤ አለ ወይ? እወደዋለሁ ወይ? ስለዚህ ስራ አስቤው ያውቃለሁ ወይ? የሚለውን ማስቀደም መቻል አለብን። ከራሳችን ከግላችን የመነጨ ሀሳብ መሆን አለበት። ያ ካልሆነ እከሌ ስለሰራ ብቻ፣ እከሊት እየሰራች ስለሆነ ብቻ ብንጀምር ቀጣይነት የለውም፣ ትርፍም አናገኝበትም፣ ይቋረጣልም። ምክንያቱም በፍላጎታችን ላይ የተመሰረተ ስላልሆነ ማለት ነው። ይህንን ስራ በጭራሹ አንፈልገውም። ስለዚህ ሁሉም ሰው በየፊልዱ በየፍላጎቱ ቢሰራ መልካም ነው። ትንሽም ትሁን ትልቅ ስራን ማናናቅ ወይም ደግሞ ማበላለጥ ሳይሆን በምንችለው ጫላ የኤሌክትሮኒክስ ሙያ የሚችል ከሆነ በኤሌክትሮኒክስ ስራውን መጀመር መቻል አለበት። ከኤሌክትሮኒክስ ተነስቼ ዳቦ ቤት አዋጭ ስለሆነ የዳቦ ቤት ብከፍት ውጤት አላገኝበትም። ምንም እንኳን ዳቦ ቤቱ አዋጭና ትርፋማ ቢሆንም እኔ ግን በሱ ስራ ውጤታማ ልሆን አልችልም። Field አይደለማ፣ በፍላጎቴ የለም፣ አልፈልገውም። በሆነ አጋጣሚ ያ የጀመርኩት ስራ ቢንገዳገድብኝ ወይም ደግሞ የተለያዩ ችግሮች ቢያጋጥሙኝ ተቋቁሜ ማለፍ አልችልም። በውስጤ ስለሌለ ስለማልፈልገው ተስፋ ቆርጣለሁ። ስለዚህ በቅርቡ ወደ ሀገር ውስጥ ገብታችሁ ስራ ጀምራችሁ እያቋረጣችሁ ያላችሁ ሰዎች ከዚህ ጋር ተያይዞ የመጣ ችግር ነው። ከመጀመራችሁ በፊት ቆም ብላችሁ ማሰብ ነው። አንዳንድ ጊዜ አንዳንድ የስራ ዘርፎች በአጭር ጊዜ ትርፍ ላያስገኙ ይችላሉ። ከረጅም ጊዜ ቆይታ በኋላ ትርፍ የሚያስገኙ ስራዎች ይኖራሉ። ነገር ግን ቀጣይነት ያላቸው ወደፊት ብዙ ትርፍ ልናገኝባቸው የምንችላቸው የስራ ዘርፎች ይኖራሉ። እኛ ገና ያን ቦታ ሳንደርስ በአቋራጭ ስለሆነ ትርፍ የምንፈልገው እናቋርጠዋለን። ምክንያቱም ስለዛ ስራ ጥናት በሚገባ ስላላደረግን ማለት ነው። ስለዚህ ስራ ከመጀመራችሁ በፊት የምትጀምሩት ስራ ላይ የተወሰነ ጥናት ማድረግ መቻል አለባችሁ። ጥናት ሲባል የሚሰሩትን ሰዎች መጠየቅ አይደለም። ራሳችንንም በዛ ስራ ዙሪያ ማመላለስ ራሱ፣ ራሳችንን የተወሰኑ ጥያቄዎችን መጠየቅ ራሱ ራሱን የቻለ ጥናት ነው። ከራሳችን ጋር መወያየት ራሱ ራሱን የቻለ ጥናት ነው። ከራሳችን ጋር ስብሰባ ማድረግ ራሱ ራሱን የቻለ ጥናት ነው። እስኪ አስቀድመን ስብሰባ እናድርግ። ስብሰባ ስላችሁ የአዳራሽ ወይም ደግሞ የጋራ ስብሰባ አይደለም። ከራሳችሁ ጋር ብቻ አይምሮው፣ ህሊናና ራሳችሁ ቁጭ ብላችሁ ሶስታችሁ ትወያያላችሁ። ከዛ የሆነ ውጤት ታገኛላችሁ። አእምሯችሁ የፈቀደ፣ ህሊናችሁ የወደደ፣ በእናንተ ውስጥ የሚመላለስ የስራ ዘርፍ በእጃችሁ ላይ ቁጭ ሊል ይችላል። ያንን ስራ ነው መስራት ያለባችሁ። ያንን ስራ በትንሽ ገንዘብ እንኳን ብንጀምር ትርፋማ እንሆንበታለን። ደግሞም ቀጣይነት ያለው ስራ እሱ ነው። ምክንያቱም አስበንበት፣ አቅደንበት፣ ወስነንና በቆራጠኝነት ስለምንጀምር ምንም አይነት መከራ፣ ስቃይ ወይም ደግሞ የተለያዩ እንቅፋቶች ቢመጡ አናቋርጠውም። ከዓላማችን የሚገታን ነገር የለም። ስለዚህ አስቀድማችሁ እስኪ ከራሳችሁ ጋር ተሰብሰቡ፣ ራሳችሁን ጠይቁ። ሰዎችን ከምትጠይቁ ራሳችሁን ጠይቁ። ከዚህ ጋር ተያይዘው እኔም በበኩሌ በቻይኔሌ ላይ የተለያዩ ስራ ዘርፎችን በትንሽ ገንዘብና ከፍ ባለ ገንዘብ መስራት የምንችል የስራ አይነቶችን ወደ እናንተ እያደረስኩ ይገኛለሁ። ሌሎች ቻይኔሎችም አሉ። ከኔ ቪዲዮዎች ስላያችሁ ብቻ ያንን ስራ መጀመር የለባችሁ። እኔ እንደ አማራጭ ነው የሚያቀርብላችሁ ያለው። ሌሎችም ሰዎች እንደዛው። ቀጥ ብላችሁ ወደዛ ስራ ግቡ ማለት አይደለም። እንደ አማራጭ ነው እኛ የምናስቀምጠው። እናንተ ግን ከዛ ውስጥ የተመቻችሁን ትወስዱና ትወያዩበታላችሁ፣ ስብሰባ ታደርጉበታላችሁ። ስለ ስብሰባ የጠቀስኩ ይመስለኛል። ከራሳችሁ ጋር ነው እንጂ ከሰው ጋር አይደለም የምትሰባሰቡት። ከሰው ጋር ስትነጋገሩ ያ ሰው አቅጣጫ ሊያስቀይሳችሁ ይችላል። ለምሳሌ አዲስ አበባ ውስጥ ጀሞ አካባቢ ሄዳችሁ የኤሌክትሮኒክስ ሽያጭ ሱቅን ምን ያህል አዋጭ ነው ብላችሁ አንድ የዛ ሱቅ ሻጭ ሰራተኛ ብትጠይቁ ወይም ባለቤቱን ብትጠይቁ፣ እረ ከባድ ነው፣ አይቻልም፣ ኑሮ ውድ ነው፣ እኔ የጀመርኩት በ200 ሺህ ወይም ደግሞ በ1 ሚሊዮን ብር ነው ሊላችሁ ይችላል። በዚህን ሰዓት ተስፋ መቁረጥ ይመጣል። ምንም እንኳን ስራውን ብንፈልገው ሰውየው በነገረን መሰረት ተስፋ እንቆርጣለን ማለት ነው። ምክንያቱም ሰውየው እየሰራ ስለሆነ ነው የነገረን ልትሉ ትችላላችሁ። ነገር ግን አንዳንድ ሰዎች ከኛ ቀድሞ ስራ የጀመሩት እየሰሩ ያሉትን ስራ ውጤቱን፣ ጥቅሙን፣ ጉዳቱን ሊነግሩን አይፈልጉም። ትክክለኛ information አይሰጡንም። ምክንያቱም የነሱ ጥቅም የሚቀርባቸው ይመስላቸዋል። ስለዚህ ሰዎችን መጠየቅ አይደለም፣ እራሳችሁ ተወያዩበት። ከዛ በኋላ ካቀዳችሁበት፣ ካሰባችሁበት፣ ከወሰናችሁ በቆራጠኝነት ባላችሁ ገንዘብ ቀጥታ ያንን ስራ መጀመር መቻል አለባችሁ። ግራና ቀኝ ሳትሉ፣ ጊዜ ሳትፈጁ ያንን ስራ መጀመር አለባችሁ። እርግጠኛ ነኝ ይህንን ስራ በእንደዚህ አይነት መልኩ ከተጀመረ የሚያቆመውም የለም። አቋርጣችሁ ሁለተኛ ወይም ዳግመኛ ወደ ስደት የምትመኙበት ጊዜ አይኖርም ማለት ነው። ስራውን ስትጀምሩ ግን የጀመርነው ስራ በምን ያህል ጊዜ ነው ትርፍ ሊያስገኝ የሚችለው፣ በምን ያህል ጊዜ ነው ወደ ውጤት መምጣት የሚችለው የሚለውንም ማሰብ መቻል አለባችሁ። የተለያዩ ስራ ዘርፎች አሉ። ጀምረን በአንድ ሳምንት በ2 ሳምንት ውስጥ ከፍተኛ የሆነ ትርፍ የምናገኝባቸው ስራ ዘርፎች አሉ። በአንጻሩ ደግሞ በአንድ ወር ውስጥ ትርፍ የምናገኝባቸው የስራ ዘርፎች አሉ። ከረጅም ጊዜ ቆይታ በኋላ ትርፍ የምናገኝባቸው ለምሳሌ 1 ዓመት፣ 2 ዓመት፣ ከ3 ዓመት በኋላ ውጤታማ የምንሆንባቸው የስራ ዘርፎችም አሉ። እነዚህን ደግሞ መለየትና እንደየካታጎሪያቸው መመደብ መቻል አለብን። ለምሳሌ እኔ ገንዘብ ስላለኝ ብቻ ከቆይታ በኋላ ትርፍ የሚያስገኘውን ስራ ብጀምር ለተወሰነ ወራት ወይም ደግሞ ለተወሰነ ዓመታት ትርፍ እንደሌለ ማወቅ መቻል አለብን። ያ ካልሆነ ግን እየሰራው እየደከምኩ ትርፉ የማይመጣ ከሆነ ግዴታ አቋርጧለሁ። ለምን እለፋለሁ? ትርፍ የለም ነው የሚለው። ስጀምር በአጭር ጊዜ ውስጥ ትርፍ ለማግኘት ስለፈለግኩ ማለት ነው። ነገር ግን ይህንን ስራ ካቋረጥኩኝ እኔ ተጎጂ ነኝ። ምክንያቱም ያ ስራ ከተወሰነ ወራት ወይም ደግሞ ከተወሰነ ዓመታት በኋላ ነው ትርፍ ሊያስገኝ የሚችለው። አቋረጥኩት፣ አበላሸሁት። እዚህ ጋር ልብ በሉ። ይህንን ስራ ማቆም ብቻ አይደለም፣ ብዙ ነገሮችን ነው ያበላሸሁት። አንደኛ ይህንን ስራ ለመጀመር ያባከንኩት ሰዓትና ጊዜ፣ ገንዘብ፣ ጉልበት። ከዚህ በፊት ሌላ ስራ ሊኖረኝ ይችላል። ከስደት መጥቼ ሊሆን ይችላል ይህንን ስራ የጀመርኩት። ስለዚህ ብዙ ነገር ነው ያበላሸሁት ማለት ነው። ከዚህ ጋር ተያይዘው ትዕግስት ወሳኝ ነገር ነው። መታገስ ዋጋ አለው። አንድን ስራ ጀምራችሁ ወዲያውኑ ትርፍ ስላጣችሁበት ወይም ደግሞ ውጤት ስላጣችሁበት ወይም መክሰርም አለ፣ ስለከሰራችሁ ማቋረጥ የለባችሁ። መሞከር ነው፣ ደጋግማችሁ መሞከር። ከብዙ ጊዜ ሙከራ በኋላ ነው ያ ነገር ሊሳካ የሚችለው። ከዚህ ጋር ተያይዘው እድልም እንዳለች መርሳት የለባችሁ። እድል ታውቋታላችሁ። ለአንዳንድ ሰው ወዲያውኑ የሆነ ነገር ሰርቶ ይሳካላቸዋል። ለአንዳንዶቹ ደግሞ ወዲያውኑ ላይሳካ ይችላል። በሆነ የስራ ሂደት ውስጥ እድልም እንዳለች መርሳት የለባችሁ። አንዳንዶቹ በእናንተ ጓደኛ ላስመስልላችሁ፣ አንድ ላይ የሰራችሁ ቆይታችሁ ወደ ሀገር ስትገቡ እኩል ስራ ጀመራችሁ እንበል። የጀመራችሁት ስራም ተመሳሳይ የስራ ዘርፍ ነው። ጓደኛችሁ በአጭር ጊዜ ውስጥ ትርፍ አገኘበት፣ ተለወጠበት። እናንተ ግን አልተለወጣችሁበት። ያኛ ጓደኛችሁ እድለኛ ሆነ፣ እናንተ እድለኛ አይደላችሁ። አይ በቃ እኔ እድለኛ አይደለሁም፣ ስለዚህ ይህ ስራ ያከስረኛል ብለን ማቋረጥ ሳይሆን ጓደኛዬ እስካተረፈበት ድረስ፣ ጓደኛዬ በዚህ ስራ እስከተለወጠ ድረስ እኔም እለወጥበታለሁ ብለን መሞከር መቻል አለብን። ማስቀጠል መቻል አለብን። በአጭር ጊዜ ስላልተለወጥን፣ በአጭር ጊዜ ትርፍ ስላላገኘንበት ማቋረጥ የለብንም። በአጠቃላይ ምን ለማለት ፈልጌ ነው፣ ወደ ኢትዮጵያ ገብታችሁ ስራ ከመጀመራችሁ በፊት አሁን ያነሳኋቸውን ነጥቦች ማሰብ፣ ማቀድ፣ በውስጣችሁ ማመላለስ ግድ ይላችኋል ማለት ነው። እነዚህን ነጥቦች ሳታደርጉ ወደ ስራ ብትገቡ አሁን ጓደኞቻችንን የሴት እህቶቻችንን እያጋጠመ ያለው ዕጣ ፋንታ ለእናንተም ያጋጥማል ማለት ነው። አብዛኛው የሴት እህቶቻችን ስራ እየጀመሩ ስለዛ ስራ ምንነት ምንም ሳይረዱ ይጀምሩና ያተርፋል፣ ያከስራል፣ ውጤቱ ላይ ሳይደርሱ አቋርጦ ወደ ስደት ይመለሳሉ። እዚህ ጋር ልብ በሉ። ያወጣችሁት ገንዘብ፣ የለፋችሁት ልፋት፣ ያጠፋችሁት ጊዜና ሰዓት ዋጋ አለው። ስለዚህ ጊዜያችሁን ባታባክኑ፣ ገንዘባችሁን ባታባክኑ፣ ጉልበታችሁን ባትበዘብዙ መልካም ነው ይላሉ። አስቀድማችሁ ከመጀመራችሁ በፊት አስቡበት። በዋነኝነት አንድን ስራ ለመጀመር ወሳኙ ነጥብ ገንዘብ አይደለም፣ ሀሳቡ ነው፣ ፍላጎት ነው፣ ቆራጥኝነት ነው፣ የስራውን አይነት መለየት ነው። ገንዘቡ ከዛ በኋላ የሚመጣ ጉዳይ ነው። የስራውን መነሻ ሀሳብ፣ የምንሰራውን አይነት ስራ መነሻ ሀሳቡን፣ ስለዛ ስራ ምንነት፣ ለዛ ስራ ያለንን ቆራጥኝነትና ፍላጎት ካገኘን በኋላ ነው ይሄ ስራ ብጀምር ምን ያህል ገንዘብ ያስፈልገኛል የሚለው መምጣት መቻል አለበት። ስለዚህም ነው ብዙዎች ገንዘብ ሳይኖሯቸው የሆነ ስራ ይጀምሩና ውጤታማ ይሆኑበታል። እከሌ ከየት አምጥቶ ጀመረ፣ እከሌ እንዴት አድርጎ አደገ፣ እንገረማለን። ይህንን system ስለሚጠቀሙ ነው። በአሁኑ ሰዓት ኢትዮጵያ ውስጥ ቤት መግዛትና ቤት መሸጥ እጅግ በጣም ውጤታማ የሆነ ስራ ነው። ከሚገባ በላይ በአንድ ሌሊት እስከ 500,000 ብር የሚያተርፉበት ሰዎች አሉ። ያለ መረጃ ነው። ነገር ግን እነዛ ሰዎች በአንድ ሌሊት 500,000 ብር ያተርፋሉ ብዬ ጫላ ያንን ስራ ብጀምር የበለጠ ኪሳራ ውስጥ ሊገባ እችላለሁ። ምክንያቱም field አይደለም፣ ማልችለው ስራ ነው። አስቤም አቅጄም የማላውቀው ስራ ስለሆነ። አያችሁት? ገንዘብ ስላላችሁ ብቻ ሰዎች ውጤታማ የሆኑበትን ስራ መምረጥ የለባችሁ። ገንዘብ ስላለን ብቻ ፋብሪካ ማሰብ የለብንም። ገንዘብ ስለሌለን ብለን ደግሞ ሰዎች የሰሩትን፣ ሰዎች የተለወጡትን ስራ መመኘት የለብንም ማለት አይደለም። ዋና ነገሩ ማሰብ ነው፣ ማቀድ ነው፣ ቆራጠኝነት ነው፣ ራስን ለዛ ስራ ማዘጋጀት ነው። በተለያዩ social media ዎች ላይ YouTube channel ን ጨምሮ የተለያዩ የስራ ዘርፎች እንደ አማራጭ ይቀርባሉ። ያንን ስራ መረጃውን በማየት እንመኛለን። በቀረበ መረጃ መሰረት ቀጥታ ወደ ስራ ለመግባት ትርፋማ የመሆን እድሉ ጠባብ ነው። ለምሳሌ እኔም ብዙ አይነት ስራ ዘርፎችን አቀርባለሁ። ቅድም እንደጠቀስኩት በ30 ሺህ ብር፣ በ50 ሺህ ብር፣ በ100 ሺህ ብር፣ በ200 ሺህ ብር ከዛም በላይ። በዚህ አጋጣሚ ብዙዎቻችሁ ያላችሁት ገንዘብ እኔ ካቀረብኩት ስራ ጋር ተቀራራቢ ሆኖ ይገኛል። ኦ ዛሬ የቀረበው የኔ ስራ ነው ማለት የለባችሁ። ለምሳሌ የዶሮ እርባታ ስራ በ200 ሺህ ብር ይሰራል ካልኩኝ 200 ሺህ ብር ያላችሁ ሰዎች ቀጥታ ተነስታችሁ ወደዛ የዶሮ እርባታ መግባት የለባችሁም። ቢያንስ ስለ ዶሮ እርባታ ስራ ማጥናት መቻል አለባችሁ። ፍላጎታችሁ ውስጥ አለ ወይ? በውስጣችሁ ይመላለሳል ወይ? ብትሰሩት አእምሯችሁ ይፈቅዳል ወይ? That's ይህንን ማድረግ መቻል አለባችሁ። ይህ ካልሆነ ኪሳራ ነው። ብዙዎቻችሁ እየተቸገራችሁ ያላችሁት በዚህ ጉዳይ ነው። ከስደት ስትመለሱ የተወሰነ ሳንቲም ቋጥራችሁ ትመጣላችሁ። ሰዎች ትርፋማ ስለሆኑበት ብቻ፣ ስራው ተወዳጅና ትርፍ ያለው ስራ ስለሆነ ብቻ ትጀምሩታላችሁ። ነገር ግን ቀጣይነት የለም። በሆነ ቦታ ላይ ታቋርጣላችሁ። ተመልሳችሁ ወደ መጣችሁበት ስደት ነው የምትመኙት። ምክንያቱም ስትመጡ ስለዛ ስራ ምንነት አላጠናችሁትም፣ በውስጣችሁ አልነበረም፣ አላቀዳችሁትም፣ ጥናት አላደረጋችሁበትም።
ነገር ግን የጀመራችሁት ስራ ውጤት ያለው ስራ ሊሆን ይችላል፣ ትርፍ ያለው ስራ ሊሆን ይችላል። ወይም ከቆይታ በኋላ ከወራት፣ ከ2 ወራት ወይም ከዓመታት በኋላ ከፍተኛ የሆነ ትርፍ የሚገኝበት ስራ ዘርፍ ሊሆን ይችላል። ግን ስለ ስራው ምንነት ስላላጠናችሁት፣ ስላላወቃችሁት አቋረጣችሁት። ስታቋርጡ ግን ያንን ስራ ማቋረጥ ብቻ አይደለም እናንተ መታየት ያለበት፣ ያጠፋችሁት ጊዜ፣ በዛ ላይ ወጪ የሆነው ገንዘብ፣ ጉልበት፣ ለዛ ስራ የተጨነቃችሁት ጭንቀት ራሱ value አለው። So አስቀድማችሁ አስቡበት። ከዚህ ጋር ተያይዘው ጥናት ስታደርጉ ደግሞ ሱቅ እየዞራችሁ ወይም ደግሞ ምግብ ቤት፣ የተለያዩ ድርጅቶች እየዞራችሁ መጠየቅ የለባችሁም። እርግጠኛ ሁኜ የምነግራችሁ ማንኛውም ትክክለኛ መረጃ አይሰጧችሁም። ትክክለኛ መረጃ ቢሰጣችሁ እንኳን የምትሰጡት መረጃ ለምሳሌ የአቶ ከበደ ሱቅ ከተጀመረ 5 ዓመት አስቆጥሯል። ያ ሱቅ በሚጀመርበት ሰዓት በ50 ሺህ ብር ነው የተጀመረው። ከ5 ዓመት በኋላ የአቶ ከበደ ሱቅ ካፒታሉ ከ50 ሺህ ብር ወደ 500 ሺህ ብር ገብቷል። አቶ ከበደ የሚሰጣችሁ መረጃ የጀመረበትን መረጃ ሳይሆን አሁን ያለበትን ነው የሚሰጣችሁ። 500 ሺህ ብር ነው። አሁን ያለበትን ወቅታዊ ሁኔታ ነው የምነግራችሁ። እኔ 500 ሺህ ብር ነው ፈሰስ ያደረግኩበት። ይኸው እንደምታየው እንደዚህ ሱቅ እንደዚህ የሞላው በ500 ሺህ ብር ነው የምላችሁ። አቶ ከበደ አልተሳሳተም፣ ትክክል ነው። ነገር ግን እናንተም እንደ አቶ ከበደ ሱቅ ለመክፈት 50 ሺህ ብር ይዛችሁ ብትጀምሩ ልክ እንደ አቶ ከበደ ኮትክታችሁ ቀስ በቀስ አቶ ከበደ የደረሰበትን ደረጃ መድረስ ትችላላችሁ ማለት ነው። ስለዚህ የገበያ ጥናት ወይም ደግሞ የስራ ጥናት ሲባል እየዞራችሁ ሱቅ መጠየቅ፣ ምግብ ቤት መጠየቅ፣ መጠጥ ቤት መጠየቅ፣ ኤሌክትሮኒክስ shop ኦችን መጠየቅ ሳይሆን አስቀድማችሁ ቁጭ ብላችሁ ከራሳችሁ ጋር ተመካከሩ። የተለያዩ መረጃዎችን አምጥታችሁ share በማድረግ አንብቡት። ይህንን ልላችሁ ነው የመጣሁት። በድጋሚ የክርስትና ሃይማኖት ተከታዮች እንኳን አደረሳችሁ አደረሰን። ከኔ ጋር ስለነበራችሁና ስለተከታተላችሁን እጅግ በጣም አመሰግናችኋለሁ። ፈጣሪ በያላችሁበት ሁሉ ይጠብቃችሁ። በቀጣይ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ቆይታ። Bye.